ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው። ተወዳጁ ድምፃዊ አርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት ተለየ። የአርቲስቱ በድንገት መሞት ተከትሎ ወዳጅ ዘመዶቹ፣ አድናቂዎቹም ድንጋጤያቸውንና ሀዘናቸውን በመግለጽ ላይ ናቸው። የአርቲስት ማዲንጎ አፈወርቅን አሟሟት ተከትሎ ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ እንደሚያስረዳው አርቲስት ማዲንጎ አፈወርቅ ዛሬ ማለዳ ላይ ህመም ተሰምቶት በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ በሚገኝ አንድ የሕክምና ማዕከል ሕክምና ማድረጉንና ከቆይታ በኋላ ደግሞ ህይወቱ እንዳለፈ ነው ማወቅ የተቻለው። አርቲስት ማዲንጎ አፈወርቅ ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም አስከሬኑ ለተጨማሪ ምርመራ መላኩን ነው የአዲስ አበባ ፖሊስ ኮሚሽን የአርቲስት ማዲንጎ አፈወርቅን አሟሟት በተመለከተ የተሰማው መረጃ የሚገልጸው። ተወዳጁ አርቲስት ማዲንጎ አፈወርቅ በድንገት የመለየቱ ዜና ከተሰማ በኋላ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አርቲስት ማዲንጎ አፈወርቅ በድንገት ማለፉ የተሰማኝን ሀዘን ከባድ ነው ብለዋል። በማህበራዊ ድረገጻቸው ባስተላለፉት የሀዘን መግለጫ ለሀገሩ በአጭር ዕድሜ የሰራ ከያኒ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በተደፈረችበት ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችንም አበረታቷል፣ ነፍሱ በሰላም ትረፍ ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት የሀዘን መልእክት። በሌላ በኩል የኢትዮጵያ የሕዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ደግሞ ወንድማችን ማዲንጎ አፈወርቅን ህልፈት የተሰማኝን ጥልቅ ሀዘን መግለጽ እወዳለሁ። ለቤተሰቦቹ፣ ለሙያ አጋሮቹና ለአድናቂዎቹ መጽናናትን እመኛለሁ። ነፍስ ይማርም ብለዋል። ተወዳጁ አርቲስት ማዲንጎ አፈወርቅ በጎንደር ክፍለ ከተማ እየተወለደ ሲሆን ለሙዚቃ ካለው ፍቅር እየተነሳ በተወለደበት ከተማ አቅራቢያ በሚገኝ የፖሊስ ካምፕ በሚገኙ የኦርኬስትራ ቡድን ውስጥ በመዝፈን ነው ሙዚቃን የጀመረው። በድምፁ የተገረሙት ወታደሮችም ማዲንጎ የሚለውን ስያሜ ያወጡለት ሲሆን ሕይወቱ እስካለፈ ጊዜ ድረስ በዚሁ ወታደሮች ባወጡለት ስም ሲጠራ ቆይቷል። በ10 ዓመቱ በአዲስ አበባ ዜማ ላስታስ ባንድ ውስጥ በመግባት የሙዚቃ ሕይወቱን መቀጠሉን የታሪኩ ማህደር የሚያስረዳን ሲሆን ድምፃዊ ማዲንጎ ስያሜ ያጣሁላት አማን ነው ወይ በሚለው ስራውና ትዝታ በሚሉ ዘፈኖች በስፋት ይታወቃል። ተወዳጁ አርቲስት ማዲንጎ አፈወርቅ በተለይም በጦር ግንባር ድረስ በመገኘትና ወታደራዊ ማሰልጠኛ ካምፖችን ምልምሎችን በማነቃቃት የራሱን የሆነ ታሪክ የሰራ አርቲስት መሆኑን ነው የታሪክ ማህደሩ የሚያስረዳን። በድምፃዊ ሞት የተሰማንን ሀዘን በኢትዮ 724 ስም ለቤተሰቦቹ፣ ለወዳጆቹ እንዲሁም ለአድናቂዎቹ እንመኛለን። አበቃን።